ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይህንን የመሰለ በጣም ቆንጆ ፉል ሰርቻለሁኝ። አሁን ይሄንን ፉል ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ፉሉን ለመስራት በመጀመሪያ የተጠቀምኩት ይኸው የተከካ ባቄላ ዘፍዝፌ አሳድሬያለሁኝ። አንድ ኩባያ ባቄላን የተጠቀምኩት እኔ፣ እናንተ እንደፈለጋችሁ ማሳነስም ትችላላችሁ። ይኸው እንደዚህ እጥብ አድርጌዋለሁኝ። አሁን እንቀቅለዋለን። ይኸው ለመቀቀያ የሚሆነኝ ውሃ ጥጃለሁኝ። እንደዚህ ውሃችን ፍልት እስኪል ድረስ እንጠብቃለን። አሁን ይኸው ውሃዬ ፈልቷል። ስለዚህ ባቄላውን ጨምሬ እቀቅላለሁኝ። እንደነገርኳችሁ ከዘፈዘፍኩት በኋላም አጥቤዋለሁኝ። ብታጥቡት በጣም ቆንጆ ነው እና እንደዚህ አድርገን አሁን ክድን አድርገን እንቀቅለዋለን። ባቄላችን እንደምታዩት እየበሰለ ነው ያለው። አሁን ከላይ ያለውን አረፋ በተለይ እና እዚህ ጋር የምናየው በእርግጥ ንጹህ አረፋ ነው፣ ግን በኋላ ላይ እንደዚህ ንጹህ ላይሆን ስለሚችል እናነሳዋለን አረፋውን ጽድት ብሎ እንዲበስልልን እንደዚህ ከላይ ያለውን ነገር ብናስወግደው ቆንጆ ነው በጣም። አሁን አረፋዬን እንደዚህ እያደረግኩኝ አንስቼዋለሁኝ። ስለዚህ ንጹህ ሆኖ ይበስልልኛል እና እሱ እስከሚበስል ድረስ አሁን ስጓችንን እንሰራለን። ስጎውን ለመስራት በቅድሚያ ይኸው መጥበሻዬን ጥጃለሁኝ። እሱ ላይ ዘይቴን አደርጋለሁ እና ዘይታችን የተወሰነ ደቂቃ ጋል እናደርገዋለን። አሁን ዘይቴ ጋል ብሎልኛል። ከትፌ ያዘጋጀሁት ሽንኩርት አለኝ። ይኸው እንደምታዩት እሱን ጨምርና እሱን እጠብሰዋለሁ። ያው የሽንኩርትና የሌሎችም ነገሮች አጠቃቀማችንን እንደምንሰራው መጠን መጠን እንችላለን። እኔ አሁን ለዚህ ላዘጋጀሁት ነው ይሄንን ያህል የተጠቀምኩት ማለት ነው። እናንተ ደግሞ እንደፈለጋችሁ ማድረግ ትችላላችሁ። አሁን ሽንኩርቱ እንደዚህ እየተጠበሰ ነው። የጣድነው ክክ ደግሞ ይኸው እንደምታዩት በስሎልኛል። ፍንክትክት ብሎ ነው የበሰለው። ስለዚህ የተወሰነ ደቂቃ ከቁሌቱ ጋር ስለማቆየው ይበቃዋል እና አሁን በቀጥታ ውሃውን እናስወግዳለን ማለት ነው። እና ሽንኩርታችን ይኸው ቆንጆ ሆኖ እየበሰለ ነው። እና ቲማቲም ከትፌ ያዘጋጀሁት አለኝ፣ እሱን እጨምራለሁኝ። አንድ ቲማቲም ነው ያዘጋጀሁት መጠነኛ size ያለው እና እሱን እንደዚህ አብሬ ጥብስ አደርጋለሁኝ ውሃውን እስኪመጥ ድረስ ማለት ነው። አሁን እንደምታዩት ሽንኩርታችንና ቲማቲማችን ቆንጆ ሆኖ እየተጠበሰልን ያለው እና ነጭ ሽንኩርት በጣም ትንሽዬ ለ flavor የሚሆን እጨምራለሁኝ። ትንሽ ነው የጨመርኩት፣ ግማሽ የሻይ ማንኪያ አካባቢ የሚሆን ማለት ነው። እዛ እንደዚህ ጥብስ እያደረግን እናበስለዋለን። ያው መሰረቱ ቁሌቱ ስለሆነ በደንብ ቆንጆ አድርገን ቁሌቱን ከሰራነው ፉላችን በጣም የሚጣፍጥ ይሆናል። አሁን በርበሬ አንድ የሾርባ ማንኪያ የሚሆን በርበሬ ነው የተጠቀምኩት። እሱንም አብሬ እንደዚህ አቁላላለሁኝ። በርበሬያችን በተለይ በደንብ መጠበስ መቻል አለበት። ውሃ ጥደን ከጎን እንደዚህ ጠብ ጠብ እያደረግን በርበሬውን እናበስለዋለን። ያው አሁን እንደዚህ ቁሌቱ ቆንጆ እየሆነልኝ ነው። አሁን የቲማቲም ስልስ አደርግበታለሁኝ። ሳላበዛ በመጠኑ አንድ ሾርባ ማንኪያ የሚሆን ያህል ነው የምጠቀመው እና እሱን አደርጋለሁ። እሱንም አብሬ እንደዚህ ብስል አድርገዋለሁኝ። የቲማቲም ስልሱ የሚጠቅመን አንደኛ በርበሬያችን እንዳያቃጥል ነው። ሁለተኛ ከለሩንም በጣም ቆንጆ ያደርግልን። አሁን ደግሞ ቅመማ ቅመሞቻችንን እንጨምራለን። እኔ የተጠቀምኳቸው ቅመማ ቅመሞች ትንሽዬ የኮረሪማ ዱቄት፣ ትንሽዬ የቀረፋ ዱቄት፣ black pepper እና የስጋ መጥበሻ ትንሽ ትንሽ ነው ያደረግኩት ለ flavor። ያው እንደነገርኳችሁ እንደምንሰራው ነገር ስለሆነ የምንመጥነው በዚህ መጠን የሚያስፈልገኝን ያክል ነው የጨመርኩት። እናንተ የፈለጋችሁትን ቅመምና እቤታችሁ ያለውን መጠቀም ትችላላችሁ። አሁን ደግሞ ጨዌን ጨምራለሁ። ያው ጨዌንም ጨምራለሁ፣ የሚበቃኝን ያህል ነው እሱንም ያደረግኩት። ከዛ ቁሌቱን ቆንጆ አድርገን ሰርተን እንጨርሳለን። አሁን ቁሌታችን እንደምታዩት በጣም ቆንጆ ሆኖ እየደረሰ ነው ያለው። ይኸውላችሁ ያስታውቃል ራሱ ሲበስል በደንብ ቆንጆ ሆኖ ሲደርስ። እና አሁን የቀቀልነውን የባቄላ ክክ እንጨምረዋለን። ይኸው ክካችን እንደምታዩት እንደዚህ ሆኖ ነው የበሰለው። አሁን ባቄላችንን እንደዚህ ከቁሌታችን ጋር እሽት እያደረግን የፈላ ውሃ ጠብ ጠብ እያደረግን ቆንጆ ሆኖ እንዲዋሃድ እናደርገዋለን። ቁሌቱን በደንብ እንዲዋሃድ ስለፈለግኩ ነው እኔ በደረቅ የጨመርኩት። ባቄላውን ግን በጣም ካበሰላችሁት መጀመሪያ ላይ ውሃ መጨመር ትችላላችሁና ቀጠን አድርጋችሁ ቁሌቱን የሚበቃችሁን ያህል ውሃ ካረጋችሁ በኋላ ትጨምሩታላችሁ። እኔ ግን ባቄላው ትንሽ ስለሚቀረው እንደዚህ እሽት እያደረግኩኝ አብሬ ላበስለው ስለፈለግኩኝ ነው። በስሏል፣ ግን የተወሰነ ደቂቃ ቢበስል ምንም ችግር ስለሌለው ማለት ነው። እንደምታዩት ምንም አይሆንም። አሁን በዚህ መጠን ከሆነ ያበሰል ነው። እንደነገርኳችሁ በጣም ከበሰለ ግን ሽሮ እንዳይሆን መጀመሪያ ላይ ውሃችሁን ከጨማመራችሁ በኋላ ባቄላውን ጨምራችሁ የተወሰነ ደቂቃ ተንተክትካችሁ ማውጣት ይቻላል። እና አሁን ይሄ እንደዚህ ጥብስ እያደረግኩኝ ነው የምሰራው።
አሁን ከዚህ በኋላ ውሃ አላደርግበትም። እንደዚሁ እንዳለ ቆንጆ አድርጌ አንተከትከዋለሁኝ። አሁን ይኸውላችሁ በጣም ቆንጆ ሆኖ በስሎልኛል። ይበቃዋል። ልክ አሁን እንደዚህ መብሰሉን የምናውቀው እንደዚህ ሲንተከተክ በራሱ ቅባቱ እየወጣ ይመጣል ማለት ነው። እና ድርቅ ያለ ስለሆነ ነው እንጂ እንደምታዩት እንደዚህ ቅባቱ እየወጣ ነው እና ቆንጆ ሆኖ በስሎልኛል። ይበቃዋል። አሁን ደግሞ እንግዲህ ሳህን ላይ አድርጌ አሳያችኋለሁኝ። ይኸው እንደምታዩት የሰራሁት ይህንን ይመስላል። በጣም ቆንጆ የሚጣፍጥ አድርጌ ነው የሰራሁት። እንዳያችሁት ቆሌቱን በደንብ አድርጌ ስለሰራሁት በጣም ነው የሚጣፍጠው። እንደዚህ እያደረጋችሁ ብትሰሩ ትወዱታላችሁ ብዬ ተስፋ አድርጋለሁ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ እንድታደርሱልኝ በአክብሮት ጠይቃለሁ። ሀሳብ አስተያየት እንዲሁም ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እንደ ሁል ጊዜ መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።